በከባድ ሁኔታ ውስጥ ዘመድ አዝማድ ሁሉ በጣም ነው የተጨነቀው። ጅብ ወደ ማታ መሸት ሲል ጅቡ መጣ እና ማማ ብዬ ጮኩኝ። እና የመጀመሪያው የሙሉ ወንጌል ቤተክርስቲያን መንፈስ ቅዱስ እንቅስቃሴ በተጀመረበት ጊዜ የ33 ደብረ ወጣቶች ላይ ማህበር የበላይ ኃላፊ ከነበሩት፣ ኮከብ ከነበሩት አንዱ እኔ ነኝ።
ንጉሱ አዩት ቲያትሩን ወይስ እንዴት ነው? ምን ይመስላል አሉ ወይስ?
አዎ no yes። እና ግጥሙ የሚያቀርቡት ቅኔ በጣም ቀላል አልነበረም። የቲያትር አባቴና መምህሬ ናቸው። ፕሮፌሰር ኃይለ ገሪማና እኔ፣ ሰሎሜ እህቱም፣ ሁላችንም እዛው ጎንደር ውስጥ አብረን ያደግን ነን።
የልደት በዓል መታሰቢያና አዲስ ዓመት በሰላም አደረሳችሁ እያልን ክርስቲያን የኪነ ጥበብ ህብረትና ኢግል ፕሮዳክሽን በመተባበር ልዩ የሆነ የበዓል ዝግጅታችንን ጀምረናል። ክርስቲያን የኪነ ጥበብ ህብረት ጥበብን ለወንጌል በሚል ተነሳስቶ በመላው አሜሪካና በመላው ዓለም ያሉ በየቤተ ክርስቲያኑ ያሉ ይሄ ጸጋ ያላቸው ወንድሞች እህቶችን እያስተባበረ የእግዚአብሔርን መንግስት ለመስራት የተነሳ ህብረት ነው። ስለዚህ አሁን ቀጥታ ዛሬ ይዘንላችሁ የምንቀርበው ልዩ ወንድማችን የቀደመ አባታችን ጋሽ ሰለሞን ነው። ጋሽ ሰለሞን እንዲህ ባህሉን ጠብቆ በሰሜን አሜሪካ በዋሽንግተን ዲሲ በሲልቨር ስፕሪንግ ሁሌ በዓሉን ጠብቆ የሚሄድ፣ ሲወጣ ሲገባ ደምቆ የሚታይ የክርስቶስ ባሪያ የእግዚአብሔር አገልጋይ ወንድማችን ነው። ዛሬ ደግሞ ይዘን ወደ እናንተ በመቅረባችን በጣም ደስ ይለናል። እግዚአብሔር የተመሰገነ ይሁን። ጋሽ ሰለሞን እንደምን ነህ?
አለሁ ይመስገን፣ እግዚአብሔር ይመስገን፣
እግዚአብሔር ይመስገን። አሚን። እንግዳችን ሆነ ስለመጣ ጥሪያችንን አክብረ ደግሞ ስለተገኘልን በክርስቲያን የኪነ ጥበብ ህብረት ስም ከልብ አመሰግናለሁ። እግዚአብሔር ይባርክ፣ ረጅም ዕድሜ ከጤና ጋር ይስጥህ። በጣም እናመሰግናለን። እግዚአብሔር ይመስገን።
እግዚአብሔር ይባርክ።
እንግዲህ ጋሽ ሰለሞን ፊታችን ያለኸው ብዙ ዘመናትን ተጉዘ አሁን ለዚች ቀን የደረስከው ጋሽ ሰለሞን የትና እንዴት ተወለደ?
እግዚአብሔር ይመስገን። ወንድሜ በዚህ በክርስቲያን የኪነ ጥበባት አገልግሎት ጉዞ አንተንና ሌሎችን በዚህ ጉዳይ ያቆመ አምላክ ይባረክ። ደግሞ ዛሬ ለዚህ ዝግጅት በቴክኒክ ዓለም ሰራዊት አድርጎ ስላቆመ የእሱን ባሪያዎቹ ልጆቹን እግዚአብሔር ይመስገን። እንግዲህ ወደ አባቴ ብሄድ የ5 ዓመት አርበኛ የነበሩ ናቸው። ያው ማይጨው ጦርነት ዘምተዋል እና ከዛም ነፃነታችን ሲመለስ በድል አድራጊነት ማለት ነው ለኢትዮጵያ ድሉ ሆኖ ነፃነታችን ከጣሊያን ወረራ ነፃ ከወጣንበት ጊዜ ጀምሮ አባቴ እንግዲህ መጀመሪያ አርበኛ ነበሩ። በኋላ ደግሞ በዳኝነት ነው ያገለገሉት። የተወለድኩት አዲስ አበባ ነው። እናቴ የቀድሞ ባለቤቷ በአርበኝነት መስዋዕትነት አገራቸውን አገልግለው በዛው በጦር ሜዳ ላይ ነው ያለፉት እና ከዛ ሁለተኛ ባለቤቷ አባቴ ናቸው እና ከዛ ደግሞ ከመጀመሪያው ባለቤቷ የተወለዱ ሁለት ወንዶች አንድ ሴት። እንግዲህ ከዛ ደግሞ እንግዲህ ያው በእናት እንገናኛለን ማለት ነው እና እግዚአብሔር ይመስገን በእውነት የተወለድኩት አዲስ አበባ ነው። በጣም የሚገርመው ነገር ከእናት ማህፀን ጀምሬ አውቄሃለሁ የሚለው ቃል ለኤርሚያስ የተሰጠው ለእኔም እግዚአብሔር በእናቴ ማህፀን ሳለ የሰጠኝ እውቅና መሆኑን አሁን ከክርስቶስ መንግስት ማገልገል ከጀመርኩ በጊዜ እግዚአብሔር የገለጠልኝ ነገር ነው። አንድ ህፃን ልጅ መደበኛ ክብደት አለው በምጥ የሚወለድበት። እኔ ግን በምጥ ያው ለመወለድ ከመደበኛው ክብደት የመነመነ ሰው ነበርኩኝ። ወይ እዛው ማህፀን መሞት ነው ወይም እናቴም እኔም አንድ ላይ ህይወት ማለፍ ነው። በከባድ ሁኔታ ውስጥ ዘመድ አዝማድ ሁሉ በጣም ነው የተጨነቀው እና በጣም አስቸጋሪ ነገር ነበረ። ግን እንደዛ መመንመኔ እንግዲህ ደግሞ የታወቀበት መንገዱ ምንድን ነው? ድንገት ወደ ማታ ዱብ አልኩ እና እንዴት ይህን የመነመነ ልጅ፣ በዚህ አካል የመነመነ ልጅ እንዴት ሊወለድ ቻለ? ይሄ ተአምር ነው የተባለው። እና ተአምሩ እንግዲህ የተጀመረው ከእናቴ ማህፀን ነው። እንግዲህ ከዛ ቀጥሎ ያው አባቴ ዳኛ ስለነበሩ ደብረ ማርቆስ የ3 ዓመት ልጅ ነበርኩ። ትዝ ይለኛል። ጅብ ወደ ማታ መሸት ሲል ጅቡ መጣ እና ማማ ብዬ ጮህኩኝ። እናቴ መጣ። መድኃኒዓለም ዝም ትለኛለህ እንዴ? ዝም ትለኛለህ እንዴ ጌታዬ ብላ ስትል ወዲያው ጅቡ ዞሮ ሄደ።
የ3 ዓመት ልጅ ሆነ።
የ3 ዓመት ልጅ ሁኜ በጣም የሚገርም ነው። ከዛ እንግዲህ ከማህፀንም ከዚህ ከጅብም አዳነኝ ማለት ነው። ከዛ ያው አባቴ ደግሞ ከጎጃም ከደብረ ማርቆስ ማለት ነው ወደ ማለት ወደ ሰላሌ ዳኛ ነበሩ። ከዛ ከምባታ ሆሳዕናም ዳኛ ነበሩ። ከሆሳዕና እንግዲህ ቀጥሎ ደግሞ ወደ ወለጋ ነቀምት ከተማም አድጌያለሁ። እዛም ከ7 ዓመት እስከ 15 ዓመት እድሜ ያደግኩት እዛ ነው እና በአንደኛ ደረጃ እዛ እማር ነበረ። ከዛ አልፎ ከወለጋ በኋላ አባቴ እንግዲህ ወደ ትውልድ ሀገሬ ልመለስ ነው ወደ ጎንደር 8 ዓመት ነው ያደግኩት። 8 ዓመት ነው የቆየሁት ጎንደር። በዛ ውስጥ የሚገርመው ነገር በአንደኛ ደረጃ በሁለተኛ ደረጃ ስማር በስፖርት ዓለም፣ በቲያትር ዓለም፣ በበጎ አድራጎት ማህበር አገልግሎት በከፍተኛ ደረጃ በጣም ጎንደር ውስጥ በጣም ያሳለፍኩበት ጊዜ ቀላል አይደለም። በተለይ አድነው የሚባል፣ ሙጬ አንተነህ፣ መሐመድ ከነዚህ ቲያትር አቅራቢዎች ጋር አብሬ ከሰራሁበት የፕሮፌሰር ኃይለ ገሪማ አባት፣ እሳቸው የቲያትር መምህር አባቴ ናቸው። በጣም የሚደነቁ፣ ቀድሞም በአርበኝነት ያገለገሉ፣ እንደገና ደግሞ ያው በመንግስት መስሪያ ቤት ይሰሩ የነበሩ፣ እሳቸው ደግሞ በአዘጋጅ ማይጨው ጦርነት ያው ሰርቻለሁ። ፕሮፌሰር ኃይለ ገሪማም ያው እንደ አልጋ ወራሽ ሆኖ እኔም እንደ አፄ ኃይለ ሥላሴ ሁኜ ነው የሰራሁት እና በጣም በሚያስደንቅ ሁኔታ ነው። ግን ሌሎችም የሰራኋቸውንም ቲያትሮች አሉ። ግን እነዚህ ቅድም የጠቀስኳቸው የቲያትር አቅራቢዎች በእነሱ ስር ነበርኩ። ከዛ እንግዲህ ያው በጎንደር በአንደኛ ደረጃ በሁለተኛ ደረጃ በስፖርት ዓለም በ800 በ1800 በጣም አሸናፊ ነበር፣ ኮከብ ነበርኩ። በስፖርት ዓለም ኮከብ የነበርኩ ሰው ነኝ፣ በተለይ በሩጫ። እና እንግዲህ በቲያትር ዓለም በስፖርት ዓለም በዚህ እንዳለሁ ወደ ጀነራል ዊንጌት ትምህርት ቤት ታላቅ ወንድሜ አቶ ግርማ ወልደስላሴ፣ እንግዲህ እህቴም ወይዘሮ አልማዝ ወልደስላሴ፣ አበራ ወልደስላሴ ቀደም ብሎ ነው ያረፈው። ያው ከቀድሞ የመጀመሪያ ባለቤቷ የተወለዱት ማለት ነው። በሱ አማካይነት ጀነራል ዊንጌት ትምህርት ቤት አዳር ትምህርት ቤት መጣሁ እና ጀነራል አዳር ትምህርት ቤት እያለሁ እንግዲህ ያው በሁለተኛው ደረጃ ማለት ነው 10ኛ ነው የጀመርኩት። 11ኛ እንደደረስኩ የትምህርት ቤቱ ላቦራቶሪ ረዳት ላቦራቶሪ ለመሆን የላቦራቶሪ ረዳት ሰራተኛ ሁኜ ገባሁ። የገባሁበት ምንድን ነው? አንድ ላቦራቶሪ ውስጥ test tube ወይንም ደግሞ ለጽዳት ስራ የገባ ሳይንቲስት ማይክል ፋራዳይ የሚባል ነው። እሱን አይቼ ነው ላቦራቶሪ ውስጥ የገባሁት። እኔም ሳይንቲስት መሆን አለብኝ በሚል ነው። እና እግዚአብሔር እንግዲህ ከዛ ደግሞ ነገሮች በጣም የሚገርመው ነገር የትምህርት ቤቱ የላቦራቶሪ ረዳት ሰራተኛ በነበርኩበት ሰዓት ወደ lab technician ውስጥ ገባሁ። ከ lab technician የኬሚስትሪ እና የባዮሎጂ መምህር ነበርኩ
ጀነራል ዊንጌት ትምህርት ቤት።
ጀነራል ዊንጌት ትምህርት ቤት። እና እዛ እያለሁ በጣም የሚገርም ነገር ነው። ወደ ያው ጀነራል ዊንጌት ትምህርት ቤት እንግዲህ ያው ወደዚህ ወደ በሱ እዛ እያለሁኝ በጣም የሚገርመው ነገር የመጀመሪያው የሙሉ ወንጌል ቤተክርስቲያን መንፈስ ቅዱስ እንቅስቃሴ በተጀመረበት ጊዜ የ33 ደብረ ወጣቶች ማህበር የበላይ ኃላፊ ከነበሩት፣ ኮከብ ከነበሩት አንዱ እኔ ነኝ። በተለይ በዚች በኦርቶዶክስ ስያሜ የምትጠራው ቤተክርስቲያን ኦርቶዶክስ በሚል ማለት ነው። እዛ በጣም በጣም የሚገርም ነገር የ33 ደብረ ወጣቶች ማህበር ኃላፊ ነበርኩ። እና ሙሉ ወንጌል ቤተክርስቲያን ሲነሳ
ጋሼ ይቅርታ ላቋርጥ እዚህ ጋርና ወደ መንፈሳዊ ዓለም ከመግባት በፊት አባትህ ዳኛ ናቸው። ያንተ ደግሞ ዝንባሌ ስፖርት፣ ቲያትር፣ ኪነ ጥበብ፣ ሳይንስ ነው እና እንዴት ነው የአባትህ ሙያ ተጽዕኖ አላመጣም ወይስ ዳኝነቱ?
ሳይንስ እና ጥሩ ነው። አባቴ በነገራችን ላይ ማንበብና መጻፍ አይችሉም ነበረ። ግን ወንጀለኛና ፍትሐብሔር መቅጫ እንዴት በቃላቸው እንደሚያውቁት አላውቅም። የእሳቸው የፍርድ ጸሐፊ ነበርኩ። ልጅ ሁኜ፣ ወጣት ሁኜ ማለት ነው። የፍርድ ጸሐፊ ነው። የሚገርመው ነገር ነው እንግዲህ በዛ በልጅነት የፍርድ ጸሐፊ መሆን እኔ ስጦታው እንዴት እንደመጣልኝ በጣም ይገርማል። እና በትርፍ ጊዜ ለኪስ ገንዘብ ያው ራፖርት ጸሐፊ ነበርኩ ፍርድ ቤት። እና ይሄ የስነ ጽሁፍ ዓለም፣ በስነ ጽሁፍ ዓለም የመግባት ነገር የእሳቸው የፍርድ ጸሐፊ ነበርኩ።
Wow፣ የሚገርም።
እና አሁን እንግዲህ ከአባቴ የመጣው አንድ እሱ ነው። ሁለተኛ አባቴ በጣም የሀገር ፍቅር ያላቸው እና ደግሞ ያው በዚህ በዳኝነትም ከፍተኛ ሙያ ውስጥ የነበሩ ናቸው። እና እንግዲህ አንድ የፍርድ ጸሐፊ በመሆኔ ከዛ አንድ ትልቅ ተሰጥኦ አግኝቻለሁ። ለወደፊቱ ለጋዜጠኛነት መጽሐፍ ለመጻፍም ለምንም አንዱ እንግዲህ መነሻ እሱ ነው።
እሱ ነው ማለት ነው።
አዎ፣ እንግዲህ ከአባትህ ለምትለው ነገር
እግዚአብሔር ይባረክ። የሚገርም ነገር ነው። አዎ፣ እኔ አሁን ስታጫውተኝ እየገረመኝ ያለው ከልጅነት ኢትዮጵያ በተለያዩ ክልሎች ወይም ጠቅላይ ግዛት ደግሞ ክፍለ ሀገር የሚባል ነበረ። በነዛ ዞረ የተለያየ ማህበረሰብ የማደግ እድል እግዚአብሔር ሰጥቶሃል እና በዚህ ውስጥ ወለጋ ነበርክ፣ ሰላሌ ነበርክ፣ ሀዲያ ነበርክ፣ አዲስ አበባ ተወልደሃል፣ ጎንደር አድገሃል እና ይሄ የሚገርም የእግዚአብሔር ስራ ነው።
በጣም ማነው ሆስ አዎ፣
እንግዲህ ከማህፀን ጀምሮ እግዚአብሔር የሰራውን ታምር እያጫወትከን ነው። መወለድ የማይገባው በዛ ጊዜ ምንም አይነት የሕክምና እርዳታ በሌለበት ልጁ፣ አዎ ተአምር ጌታ እንደገና በ3 ዓመት ከጅብ አስጣለ።
በተአምር ነው የተወለድኩት። በጣም አስቻለኝ። አዎ አዎ፣
ይህ የሚገርም ነው እና እግዚአብሔር ያን ሁሉ ጊዜ አቋርጦ እንደገና ደግሞ የዓለም ቁንጮ የሆነችው እዚህ አሜሪካን ሀገር እያኖረ ነው። እግዚአብሔር የተመሰገነ ይሁን። አንድ ነገር ማንሳት እፈልጋለሁ። ፕሮፌሰር ኃይሌ ገሪማ በፊልም ስራ ውስጥ በኢትዮጵያ በቲያትርም በፊልም ውስጥ አሁንም ደግሞ ከኢትዮጵያ አልፎ በጥቁር ሕዝቦች ታሪክ ላይ የሚሰራ የታወቀ አሁንም ብዙ ስራዎችን የሚሰራ የሀገራችን ካፈራቸው፣ አዎ።
በጣም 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 የታወቀ ነው።
እና ያኔ እንዴት ነበር ኃይለ ሥላሴን ሆነ ስትሰራ ንጉሱ አዩት ቲያትሩን ወይስ እንዴት ነው ይመስላል አሉ ወይስ
አዎ no፣ የእሳቸውን ድምፅ እንዳለ፣ የጃንሆይን ድምፅ እንዳለ ነው።
ታስመስለዋለህ? እስቲ ትንሽ አናቃችሁም እኮ እኛ።
አዎ በጣም። እንግዲህ እኔ ጄኔቫ ላይ ሁኜ ያው ጄኔቫ ላይ እንግዲህ ጃንሆይን ሁኜ ሰርቻለሁ። ክቡር ፕሬዚዳንቱ የማህበሩ መሪ፣ አጥቂና ተጠቂን በፍርድ አሳዳሪ፣ አቤቱታ ላቀርብ ቆሜያለሁ ተፈሪ ነው ያልኩት። እና
የሚገርም ነው። እንግዲህ ከ60 ከ70 ምናምን ዓመት በፊት የተሰራ dialogue ኡን ሳትረሳ ድምፁን ሳትረሳ የሚገርም ተሰጥኦ ነው።
አዎ እና አዎ አዎ እና በጣም እሳቸው በጣም በግጥሙ የሚያቀርቡት ቅኔ በጣም ቀላል አልነበረም። የቲያትር አባቴና መምህሬ ናቸው። ፕሮፌሰር ኃይለ ገሪማና እኔ እንደውም ሰሎሜ እህቱም ሁላችንም የዛው ጎንደር ውስጥ አብረን ያደግን ነን። እና ዛሬም እሱም ለተሰማራበት በጣም ከፍተኛ ሙያ በጣም ነው ደስ ያለኝ። ተገናኝተናል። አሁንም በጣም ቅርቦች ነን። እና በአጠቃላይ ምንድን ነው ይሄንን ስሰራ በነገራችን ላይ ወደ አዲስ አበባ ከወለጋ ወደ አዲስ አበባ ስመጣ የ15 ዓመት ልጅ ነበርኩ። እና ጠበልና መርዝ እንግዲህ ውጪ ይሰቀላል። እና እኔ አላሰብኩትም። በጣም ውሃ ሲጠማኝ አይ ጠበሉን ልጠጣ ብዬ መርዙን ጠጣሁ።
ኦ።